ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮቼ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እንዴት ይዟችኋል? ኑሮና ብልሃቱ፣ ብርዱ፣ ዜናው፣ ሁሉ ነገር እንዴት ነው? እንግዲህ በዛም በዚህም ተያይዞናል እኛ አልሐምዱሊላህ። እስኪ ደግሞ እነዚህ ከኢትዮጵያ የመጡት ሉካኖች ቁም ነገር የሚሰሩ አላህ ያደርጋቸው። በእስር ቤት የሚንከራተቱትን፣ የሚሰቃዩትን፣ በየሆስፒታሉ በየስንቱ ጓዳ የሚንከራተቱት ወንድሞቻችንን በሰላም ወደ ሀገራቸው ያስገባልን እያልኩኝ፣ እኛንም ደግሞ ቤት ሳይፈርስብን ወደ ሀገራችን የምንገባበት ቀን ቅርብ ያደርግልን። ሰራሀተን እኛ ኢትዮጵያውያኖች በዚህ አመት ከኮረና ወዲህ ማለት ነው ብዙ አይነት ፈተና እየደረሰብን ነው። አላህ ሱብሃነ ወተዓላ መቼም ከጭንቅ በኋላ ፈረጅ እንዳለ ነግሮናል። ፈረጁን ቅርብ ያድርግልን። ሁላችንም መድረስ የሚገባን ቦታ ሳንደርስ ወይም ደግሞ ማድረግ ያለብንን ቦታ ሳናደርግ እድሜያችን እንዳያልቅ አላህን እንለምናለን። እድሜያችን ላይ አላህ በረካ ይጨምርልን። እነዚህ የመጡ ሰዎች እውነት እስር ቤት ላሉት ወይም ደግሞ ለኢትዮጵያ ስደተኞች በሳዑዲ አረቢያ ላሉት፣ በውጭም በውስጥ ያልታሰሩትም ወይም ውጭም ላሉት ለነሱ ከሆነ እውነት የመጡት ሰዎች ትልልቆች ሰዎች ናቸው። አላህ ነገሮችን ያግራ ብዬ እላለሁ። ግን እንዲሁ ሳስበው ሌላም ሌላም ፊልም ያለ ይመስለኛልና እነዚህ በእስር ቤት ያሉ ወንድሞቻችን በሃይማኖት እየተከፋፈሉ፣ በዘር እየተከፋፈሉ ተደርጎ የማይታወቅ፣ ተሰምቶ የማይታወቅ ድርጊት ነው እየተፈጠረባቸው ያሉት። ኢትዮጵያ የሆነው ነው የታሰሩት። እንደ ኢትዮጵያዊነታቸው የምንም ክልል ቢሆኑ አገራቸው መግባት እንዳለባቸው ነው እኔ የማምነው። መቼም ከአላህ ሱብሃነሁ ወተዓላ ተስፋ አይቆረጥም። ዱዓ እናደርግላቸው፣ ይበቃቸዋል። ኪስ ለብሰው ይሄን ያክል ተንከራተቱ። እንደነሱ የተንከራተተ ኢትዮጵያ አለ ብዬ አላስብም። እንደነሱ የተሰቃየ ሰው አለ ብዬ አላስብም። ከህፃን እስከ እናቶች፣ ከወጣት እስከ ሽማግሌዎች መከራቸውን አይተዋል። አላህ በቃ ይበላቸው እላለሁኝ። ሌላው ዛሬ የመጣሁት ከሳምንት በፊት ጀምሮ የሆነ ነገር እየተወራ ነበረ፣ እኛ በቀልድ የምናየው ማለት ነው። Okay፣ እኛ በቀልድ የምናየው ነገር ምንድን ነው? የዋትሳፕ group ላይ አንዳንድ ከበሮች እንሰማለን። በነገራችን ላይ እኔ ከሰማሁኝ ቆይቻለሁ። ስራ ቦታዬ በኮሮና እንደመጣ አካባቢ የምሰራበት መስጊድ ለሰራተኞቹ ብቻ የሆነ group አለና እዛ group ላይ እየገባን እናወራለን እና ከስራውም አንፃር ከጽዳት ሰራተኛ እስከ ትልልቆቹ አንድ ላይ ናቸው። ይሄ ጽዳት ሰራተኛ ነው፣ ይሄ ዶክተር ነው ምናምን አይሉም እና ሁሉንም እኩል አቅፈው የሚይዙ ሰዎች ናቸው። እና ሁላችንም አለንበት። እና አንዳንድ post በሚላክበት ሰዓት፣ አንዳንድ ያልሆነ ነገር በምንናገርበት ሰዓት ተው፣ ዋትሳፕ ላይ ገብታችሁ እንደዛ አይነት ነገር አታውሩ፣ አይፈቀድም ይላሉ። እና ያው እኛ ህፃን ልጆች አይደለንም፣ ወይም ደግሞ group ኡ የመቅበጫ group ም ስላይደለ መደረግ የሌለባቸውን ነገሮች አናደርግም። አንዳንድ ጊዜ ግን እንደዚህ ሳናስበው የምንልካቸው ከትዊተርም አንስተው፣ ከፌስቡክም ከቲክቶክም እንደዛ አንስተው share በሚያደርጉ ሰዓት አለቃችን ትገባና እንደዚህ አይነት ነገር አይላክም ያበናት አትላኩ ትላለች ማለት ነው። ታስጠነቅቀናለች። በሆነ ወቅት ላይ ግን ትንሽ ከበድ ያለ ነገር ላከች። እንግዲህ ይሄን ሀገርንም በሚመለከት ፖለቲካውንም የሚመለከት ይሁን ምንም ይሁን የሚመለከት ይሁን ስትልክ ምን አለቻት? ገብታ እዩልሽ አለቻት። አንቺ የዚህ አይነት አላማ ካለሽ እንዳንቺ አይነት ነሻጥ ያላቸውን ሰዎች ፈልገሽ group ከፍተሽ ከእነሱ ጋር ማውራት ትችያለሽ። እዚህ group ላይ ብትልኪው ግን ይሄ group እንደዚህ አይነትን ሰዎችን አንደኛ አያስተናግድም፣ ሙያውም ችሎታውም ስለሌለን እባክሽን ሁለተኛ ወደዚህ group እንዳትልኪ፣ ለመጨረሻ ጊዜ ነው ማስጠነቅቅሽ። ይሄንን ደግሞ አንቺም የጻፍሽውን እኔም ያልኩትን አስቀምጠዋለሁኝ አለቻት ማለት ነው። እሷም ወዳው ገብታ ይቅርታ ብላ ሰረዘችው። ከዛ በኋላ በውስጥ ምን እንዳወሩ አላቅም ማለት ነው። አሁን እኛ በየዋትሳፕ group ውስጥ አለን፣ የሌለንበት የለም። እና አንድ የሚያሰጋኝ group አለ። ይሄ የመረጃጃ group እና ይሄ information የምንቀባበልባቸው group ኦች፣ እነሱ ላይ ጥንቃቄ ልናደርግ ይገባል። አይታችሁ ከሆነ፣ ሪሳላ መጥቶላችሁ ከሆነ ከኢቲሳላት፣ ድሮ በህንደኛ ወይም ባንጋሊ ወይም በሌላ ቋንቋ መልእክት ይመጣልን ነበር። አሁን ግን በአማርኛ መምጣት ጀምሯል። ስለዚህ ቋንቋችን ተተርጉሟል ማለት ነው። እኛ የምናወራውን ነገር ወይም የምንጽፈውን ነገር መተርጎም እነሱ አይቸግራቸውም። ግን አላህ ከክፉዎቹ አያጋጥመን ማለት ነው። አሁን ግን ከ4 ቀን በፊት እኔ የሰማሁት ደግሞ ምንድን ነው? ስራ ቦታዬ ላይ በጣም ስለዚህ ቤት መሰበር፣ ቤት መሰበር ስለ ተፍቲሽ እንዳይመስላችሁ። ይሄ ቤት የሚፈርሱት ቤቶች ሰው እንደተቸገረ፣ የቤት ኪራይ እንደተወደደ፣ ሰው ስቃይ ላይ እንዳለ ምናምን እየተወራ ነበር። እና አንዷ መታ ስለዚህ ነገር ማውራት እንደሌለብን ነግራን ሄደች። በቃ እንዳሉ የዛ ሀገር ዜጋዎች ናቸው፣ እኛ ሰራተኞች ነን። የዚህ ሀገሯን ዜጋ ጠርታ ፉላና እባክሽን አርጁኪ ስለ እንደዚህ አይነት ጉዳይ እዚህ ቦታ ላይ ባታወሪ የተሻለ ይመስለኛል ብላ ጥላ ሄደች ንግግሯን። እነሱ ግን ሕግ በጣም ስለሚያከብሩ ምን እንዳለቻት ታውቃላችሁ? ሰም ነው ያለቻት። አቤት نعم እሺ okay ነው ያለቻት። እኛ ግን በጣም ማሻላ ለለለለለለለ እንላለን። አሁን ለምን እንዳልኩ ታውቃላችሁ? ቲክቶክ ላይ የተለቀቀ የሆነ በአረበኛ ስለ ዋትሳፕ የወጣውን ህግ የተለቀቀ አንድ ቪዲዮ አለ። ያ ቪዲዮ አዲስ አይደለም፣ አሮጌ ነው። ግን የእኛ ልጆች የሚጽፉት comment በጣም ይገርማል። እማንገኝ እማንያዝ እንዳይመስላችሁ። አስባችኋታል? ነጃት እንደዛ ስትሆን የነበረችው ልጅ በ3 ቀን ውስጥ ነው እጅ የገባችው። እስር ቤት እንኳ ስትገባ ነጃት በክስ አልገባችም፣ አልተከሰሰችም። እንደው ወስደው ነው ያስገቧት። ይቺ ልጅ መቼ እንደምትወጣ አላህ ሱብሃነ ወተዓላ ነው የሚያውቀው። በዚህ በእስረኞች አማካኝነት ተሰብስባ አብራ ካልሄደች ተከሳ ክሷ ታይቶ ፍርዷን የምትቀበል ልጅ አይደለች። መለፍ የላትም። አንታይም አንሰማም ብላችሁ comment ራሱ የምትጽፉ እህቶቻችን በጣም እኔ አሁን እዚህ ጋር ወላሂ ወደ 120 የሚሆን comment አለ። ላንብበው አላንብበው እኔ ራሴ እየፈራሁኝ ነው። ገብቷችኋል? ብታዩት እንዳለ የሚገርም ለአንድ ሀገር የሚባል አይደለም የሚባለው። ይጎዳል፣ ይጎዳናል። ሀባይቢ ገብቷችኋል? ይህን comment የማነበው ቲክቶክ ላይ ነው። Okay፣ ቲክቶክ ላይ አሁን አልደረሱም፣ ግን በወሬ ደረጃ live ላይ ገብተን የምናወራ ከሆነ በሰዋኒ ነው። በአሁን ሰዓት ቲክቶክ ላይ ቁጭ ብለን አንድ ሹፌር ቲክቶክ ላይ ሆኖ እያወራ ከሄደ ለተመልካቹ ልብ ብላችሁ ከሆነ ሰውየው ይሄ የምታየው ቪዲዮ ይልሃል ይላል፣ አደጋ ላይ መሆኑን ይነግረናል፣ ይጽፋል። ቲክቶክ company ቲክቶክ እየተከታተለው ነው ማለት ነው። እኔ አሁን በቅርብ ጊዜ የማውቀው ልጅ ላይ እንደዛ ጽፎብኛልና ልኬለታለሁ። ሁላችንም ቀለበት ውስጥ ነን። ስለዚህ እውቀት አለን ብላችሁ፣ ችለናል ብላችሁ Comment የምትጽፉ ልጆች፣ በተለይ እየተሳደባችሁ የምትጽፉ ልጆች አደብ ግዙ። ለቤተሰቦቻችሁ፣ በእውነት እውነቴን ነው። ለማንም ብላችሁ አይደለም። እናንተም ችግር የለም። እናንተ ባጠፋችሁት ነው የምትቀጡት። ግን ቤተሰብ ልጆች ብለው ለምን ይሰቃያሉ? በምትኮምቱ ሰዓት ራሱ አስቡ አስቡ። ነገ ጧት እንድብሆን ብላችሁ ማሰብ ግድ ይላችኋል። የግድ ባፍ ስለተናገራችሁ አይደለም፣ የምትጽፉትም ያስጠይቃል። እኔ በስራ ቦታ ላይ፣ በስራ ቦታ group ላይ በመጻፍም ይሁን የሆነ ቪዲዮን በመልቀቅም ይሁን በመናገርም ይሁን ይሄንን አገር በተመለከተ ምንም ነገር አንተነፍስም፣ ክልክል ነው። 4 ነጥብ። ስለ ቤት እንኳን መፍረስ እንዳናወራ ተከልክለናል በስራ ቦታችን እንኳን በ group ላይ። ስለዚህ በየ group ኡ እየገባችሁ የምትኮምቱ ልጆች አደብ ግዙ። ከ150 ልጅ ላይ አንድ ሰው ላይ ይሄ አደጋ ቢደርስ እምናዝነው እኛ ነን። እና እባካችሁ ዋትሳፕ admin ኦች ከሰው ጋር ስትጠላሉ group አሁን group ላይ ሆኖ ሰዎች ይጣላሉ። በሚጣሉ ሰዓት አንድ admin አለች፣ ሁለት ልጆች ተጣልተዋል። አንዷን አስወጥተሻት አንዷን ትታያታለሽ። ያች ልጅ ያንን የተሰደበችበትን ወይም የተናገራችሁባትን ማስረጃ ይዛ ሄዳ ከከሰሰቻችሁ ተጠያቂዎች ናቸው። እኔ በቅርብ እኛ group ላይ በወንዶች ተጣልተው የሆነ ችግር ተፈጥሮ ነበረ። ግን አንዷ ራሷን አወጣች፣ አንዷን አስወጣናት። እና ዋትሳፕ ላይ ራሱ እኛ አንመችምና ጥንቃቄ አድርጉ። አገራችን እስከምንገባ ድረስ ጥንቃቄ ጥሩ ነው ለማለት ነው። አመሰግናለሁ።